ጤና ይስጥልን። ስሜ ዶክተር መሰረት ኦላና ይባላል። የማህፀንና ጽንስ ስፔሻሊስት ነኝ። እንዲሁም የማህፀን ካንሰር sub specialty senior fellow ነኝ። ዛሬ ግንቦት 14 በዓለም ደረጃ በእርግዝና ጊዜ የደም ግፊት መጨመር ታስቦ የሚውልበት ቀን ነው። እዚህ የተገኘሁት በእርግዝና ጊዜ የደም ግፊት መጨመር ምን እንደሆነ ለእናቶች እንዲሁም ለአድማጮቻችን ግንዛቤ ለማስጨበጥ ነው። በእርግዝና ጊዜ ደም ግፊት ጨምሯል የሚባለው አንድ ሴት ደም ግፊቷ ተለክቶ 140 በ90 እና ከዛ በላይ ሲሆን ነው። Specially ይሄ ደም ግፊት በ4 እስከ 6 ሰዓት ልዩነት ተለክቶ ተመሳሳይ ውጤት ከተገኘ ያ በእርግዝና ጊዜ የደም ግፊት መጨመር ይባላል። በእርግዝና ጊዜ የዚህ የደም ግፊት መጨመር አንዱ ዋናው ምክንያት preeclampsia የምንለው ነው። ዛሬ World's Preeclampsia Day ተብሎ ታስቦ የሚውለውም ይሄ preeclampsia የሚባለው ነው። ይሄ preeclampsia አንድ እርጉዝ ሴት ላይ ተገኘ የሚባለው አንድ እርጉዝ ሴት ደም ግፊቷ ከፍ ብሎ ማለትም ከ140 እና በ90 በላይ ሆኖ እንዲሁም ሽንት ምርመራ ተደርጎ ሽንት ላይ ፕሮቲን ጨምሮ ከተገኘ ይሄ preeclampsia ተገኝቶባታል ይባላል። አልፎ አልፎ እርጉዝ ሴቶች ላይ ደም ግፊት ከፍ ብሎ ግን ሽንት ላይ ፕሮቲን ሳይገኝ በተጨማሪ አደገኛ የደም ግፊት መጨመር ምልክቶች ካሉ ወይ ደግሞ ከተገኙ እቺ እናት preeclampsia ተገኝቶባታል እንላለን። ይሄ preeclampsia የሚባለው በሽታ በዓለም ደረጃ በአመት ከ76 ሺህ እናቶችን እንዲሁም ከ500 ሺህ በላይ ህጻናትን ለሞት እንደሚያዳርግ ጥናቶች ያመለክታሉ። ይሄ preeclampsia ሁለት አይነት አለው። አንዱ ይሄ preeclampsia አደገኛ ምልክቶች ተያይዞ ካልመጡ preeclampsia without severe feature እንለዋለን። እነኚህ አደገኛ ምልክቶች ምንድን ናቸው ካል የአንድ እርጉዝ እናት ግፊት ሁለቴ በ15 ደቂቃና ከዛ በላይ ልዩነት ተደግሞ ከተለካና ሁለቱንም ጊዜ 160 በ110 እና ከዛ በላይ ከሆነ እሱ አደገኛ preeclampsia ወይ ደግሞ preeclampsia with severe feature ይሆናል ማለት ነው። ሌላ ከዚህ በፊት ያልነበረው ራስ ምታት ወይ ደግሞ ከዚህ በፊትም የነበረ ሆኖ የአሁኑ ቀጣይነት አለው እንዲሁም በጣም ከፍተኛ የሆነ ራስ ምታት እና ማስታገሻ ወስዶ እንደ ፓራስታሞል አይነት ማስታገሻ ወስዶ መሻል ካልታየባቸው ይሄም የ preeclampsia አደገኛ መሆን ምልክት ይሆናል ማለት ነው። ሌላ አንድ እናት የአይን ብዥታ ከተገኘባት ማለት አንድ ሰው ሁለት መስሎ መታየት፣ አካባቢዋ ላይ የሚታዩ ነገሮችን በደንብ ለይቶ አለማየት፣ እነኚህ ነገሮችም ከታዩ በእንግሊዝኛ blurring of vision የሚባለው እሱም ከተገኘባት እሱም የአደገኛ ምልክት ነው ማለት ነው። ይሄ preeclampsia የሚባለው ሌላ ጉበትን ይጎዳል እና በተለምዶ ሆድ ላይ የጉበት አካባቢ የሚባለው በቀኝ በኩል የላይኛው እናቶች የሆድ ክፍል ላይ ቀጣይነት ያለው ህመም የጨጓራ ምልክትም ተብሎ ድንገት የጨጓራ መድኃኒት ተሰጥቶ በሱም የማይሻል ህመም ካላት እሱም የ preeclampsia አደገኛነት ያሳያል ማለት ነው። ሌላ የደም ምርመራ ተሰርቶ ደም ላይ ከጉበት የሚገኙ እንዛይሞች ከፍ ብለዋል ከተባለ ወይ ደግሞ ደም እንዲረጋ የሚያደርገው የደም አይነት platelet የሚባለው ቀንሷል ከተባለ እንዲሁም ኩላሊት ተጎድቷል ከተባለ እና ጉበት ላይ ሳምባ ላይ የውሃ መቋጠር በራጅ ከተገኘ እንዲሁም የአተነፋፈስ ችግር ከገጠማት አንድ እናት ይሄ preeclampsia አደገኛ preeclampsia ተገኝቶባታል እንላለን። ለመሆኑ የትኞቹ እርጉዝ እናቶች ናቸው ለዚህ በሽታ ተጋላጭ የሆኑት? አንዱ የመጀመሪያ እርግዝና ከሆነ አንድ እናት ለዚህ በሽታ በጣም ተጋላጭ ናት። የመጀመሪያ እርግዝና ከሆነ። ሌላ ተያያዥ ችግሮች ካሏት like ግፊት መጨመር ሆኖ ግን ከእርግዝና በፊት የነበረው የደም ግፊት መጨመር ካላት chronic hypertension የምንለው፣ ወይ ደግሞ የስኳር በሽታ ካለባት፣ ወይ የታወቀ እና ሕክምና ላይ ያለች የኩላሊት ችግር ካለባት እና ሌሎች autoimmune disease የሚባሉት እንደ lupus ያሉ በሽታዎች ካሉባት አንድ እናት ለዚህ በሽታ ተጋላጭ ትሆናለች ማለት ነው። So አንድ እናት ላይ የሚታዩ ምልክቶች ምንድን ናቸው? ይህ በሽታ ካለባት ብለን ካልን ብዙ ጊዜ እናቶች ለክትትል ሆስፒታል ሄዶ ነው ይሄ በሽታ የሚገኝባቸው። እንደሚታወቀው ለክትትል አንድ እናት ስትሄድ አንድ የሚደረግላት ነገር ቢኖር አንዱ ግፊት መለካት። ግፊቷ ተለክቶ ግፊቷ ከፍ ብሏል ከተባለ የችግር እንዳለባት ይነገራል ማለት ነው። አልፎ አልፎ ከምልክቶች ጋር ወደ ሆስፒታል ልትሄድ ትችላለች። Like አደገኛ ራስ ምታት፣ ቀጣይነት ያለው ራስ ምታት፣ የአይን ብዥታ፣ የሆድ ቁርጠት፣ especially የሆድ ህመም፣ ወደ ቀኝ ወደ ላይ ያለው ሆድ ህመም ካለባት እሱ የግፊት ወይ ደግሞ የ preeclampsia ምልክት ነው ማለት ነው። ይህን በሽታ ማስቀረት ይቻላል ወይ ካልን በመሰረቱ ይህን በሽታ 100% ማስቀረት አይቻልም። ግን አንድ እናት ይህ በሽታ እንዳይመጣባት መቀነስ ይቻላል። አንዱ መቀነስ የሚቻለው ከዚህ በፊት እንደዚህ አይነት በሽታ የገጠማት እናት ካለች ወይ ደግሞ ተያያዥ ችግሮች ካላት፣ like የስኳር በሽታ ካለባት፣ የግፊት ከእርግዝና ውጭ የነበረው ግፊት ካለባት፣ የኩላሊት ችግር ካለባት ይሄ በሽታ እንዳይመጣባት እድሉን መቀነስ ይቻላል። እሱም አስፕሪን የሚባለው መድኃኒት በመስጠት ይህን በሽታ መቀነስ ይቻላል። ስለዚህ ይህን ችግር ያለባት እናት ቶሎ ወደ ሐኪም ቤት ሄዳ እርጉዝ መሆኗን ካወቀች በኋላ ክትትል መጀመር ይመከራል ማለት ነው። ሌላ ተያያዥ ችግር አለባት like ግፊት ያለባት እናት እርጉዝ ሳትሆን በፊት ግፊቷን በደንብ መቆጣጠር ያስፈልጋል። እርጉዝ ሳትሆን በፊት ስኳርም ያለባት እናት ስኳሯን ከእርግዝና በፊት በደንብ መቆጣጠር ያስፈልጋል ማለት ነው። ይሄ በሽታ ከተገኘባት አንድ እናት ምንድነው ማድረግ አለባት? በመሰረቱ ከዚህ በሽታ 100% መዳን የሚቻለው በመውለድ ብቻ ነው። አንድ እናት ከዚህ በሽታ የምትድነው በመውለድ ብቻ ነው። ግን እንደምታውቁት ቀኑ ሳይደርስ ከሆነ እርግዝናው ያው ስጋም ልጁም ከተወለደ በኋላ ራሱን ችሎ መኖር እንዲችል አንዳንዴ እርግዝናውን መግፋት ያስፈልግ ይሆናል። Especially preeclampsia with severe features ወይ ደግሞ preeclampsia ሆኖ አደገኛ ምልክቶች ካሉት ሆስፒታል ውስጥ ተኝታ እነኚህ አደገኛ ምልክቶችን መቆጣጠር ከቻልን እርግዝናውን መግፋት እንችላለን ማለት ነው። እርግዝናውን የምንገፋው እስከ መቼ ነው የሚባለው? አደገኛ preeclampsia ከሆነ ብዙ ጊዜ እስከ 34 ነው መግፋት የምንችለው። ግን አልፎ አልፎ ይህንኛ አደገኛ ምልክቶችን ከተቆጣጠር እስከ 37 ሳምንት ልንገፋው እንችል ይሆናል። ግን አደገኛ ምልክቶች ካሉ አንድ እናት መውለድ ያለባት 34 week ወይ ደግሞ ሳምንት ላይ ነው። እናመሰግናለን።